ሰላም ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ዛሬም አንዳንድ መረጃዎችን ይዤላችሁ ቀርቤያለሁ። የምንሰማው ነገር በጣም አስገራሚ ነው ማለት ነው። አንድ ናይጄሪያዊ ኮሜዲያን ከአንድ አሻንጉሊት ጋር ትዳር ሊመሰርት ነው። እስቲ በምን አይነት መልኩ ነው የሚመሰርተው? ሁሉንም በዝርዝር አቀርብላችኋለሁ። እንዲሁም አሜሪካዊ ሙስሊም ቦክሰኛ ጁሊያን ዊሊያምስ ረመዳን ውስጥ በነበራቸው ፊልሚያ ጾመኛ ስለሆነ አያሸንፍም በሚል ግምት ውስጥ እንደነበሩና መጨረሻውስ እንዴት ሆነ አቀርብላችኋለሁ ማለት ነው። በአዲስ አበባ የኮሌራ በሽታ በአሁኑ ወቅት ምን ያህል እንደተስፋፋና ምን ያህል ሰዎች ሕይወታቸውን እያጡ ነው የሚለውንም እንደዚሁ። ሌላኛው ወደ አሜሪካ ለመጓዝ ቪዛ የሚያመለክቱ ሁሉ የሚጠቀሙበትን የማህበራዊ ሚዲያ ዝርዝር መረጃ መስጠት የሚያስገድድ የሆነ ሕግ መውጣቱንም እንደዛው ማለት ነው። ወደ ዝርዝሩ ከማለፌ በፊት ቻናሌን subscribe ያላደረጋችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመቀጠልም ወደ ዝርዝሩ እገባለሁ። ናይጄሪያዊ ኮሜዲያን ከአሻንጉሊት ጋር ትዳር ሊመሰርት ነው። ቤንጃሚን ዋቹክ ይባላል። ብዙዎቹ ሹጋሻ በሚለው የመድረክ ስሙ ነው የሚያውቁት። እውቅ ተዋናይና ኮሜዲያን ሲሆን እጅግ ቆንጆ ከሚላት ሴት አሻንጉሊት ጋር ኮስተር ያለ ፍቅር መጀመሩን ይፋ አድርጓል። ይህንን ተከትሎ የናይጄሪያ ማህበራዊ ሚዲያ በጉዳዩ ላይ ለሁለት ተከፍሏል። ጉዳዩን እጅግ አስቀያሚ ድርጊት ሲሉ የሚኮንኑና ነገሩ ፌዝ ነው ልጁን ተዉት በሚሉ ወገኖች ሚዲያው እየተናጠ ነው። አሻንጉሊቷ እስትክክል ያሉ ጥፍሮች ያሏት፣ ውድ ጌጣጌጦች የምታደርግ ሲሆን የምትቀባቸው ሽቶዎች ብዙ ዋጋ የወጣባቸው እንደሆኑም ተናግሯል። ኮሜዲያኑ ታዲያ ከዚች ቀበጥ አሻንጉሊት ጋር ገበያ ሲሄድ፣ ሲኒማ ሲመለከት፣ በመኪና ሽውልም ሲል ታይቷል። አንዳንድ አድናቂዎች ታስጠላለህ ሲሉት፣ ሌሎች ቀውሰሃል፣ ለይቶልሃል እያሉት ነው። ኮሜዲያኑ ለቢቢሲ እንደተናገረው ከሆነ ከአሻንጉሊቱ ጋር ስለጀመረው ፍቅር ለወላጅ እናቱ ማሳወቁንና እናቱ ብዙም ቅር እንዳልተሰኙበትም ተናግሯል። በመሆኑም ሽማግሌ ለመላክና ትዳሩን እውን ለማድረግ መዘጋጀቱንም ጠቆም አድርጓል። ቶንቶ እያለ የሚያቆላምጣትን አሻንጉሊቱ መልከ መልካም ሴት ናት ተብሏል። ሰላም ትሰጠኛለች፣ አታስመስልም፣ ዳግምም ልታስቀይመኝ አትችልም ሲል ለቢቢሲ ተናግሯል። ወደ ቀጣዩ መረጃ ሳልፍ እምነት ካለ ይገፋል ተራራ። ጁሊያን ዊሊያምስ ይባላል። አሜሪካዊ ቦክሰኛ ነው። ሙስሊም ነው። ታላቅ የረመዳን ጾም ከገባ በኋላ May 11 ትልቅ ፊልሚያ ነበረው። የጾም ወቅት ስለሆነ ይሸነፋል በሚል እሳቤ የመግቢያ ክፍያው ተቀነሰበት። ከውድድሩ ስፖንሰሮች መካከል ሶስቱ ስለሚሸነፍ ብለው ውላቸውን ሰረዙ። ቀኑ ደርሶ ውድድሩ ሲደረግ ግን የረመዳን ጾመኛ የሆነው ዊሊያምስ በጾም አንጀቱ ገብቶ ተጋጣሚውን በሁለተኛው ዙር ላይ በዝረራ ጥሎት በበቃኝ አሸነፈው። ውድድሩ ከተጠናቀቀ በኋላ ከፎክስ ስፖርት ቴሌቪዥን ጣቢያ ጋር ቃለ ምልልስ ሲያደርግ በጣም ስሜታዊ ሆኖ ነበር። አልሐምዱሊላህ ሲል ነበረ ንግግሩን የጀመረው። አልሐምዱሊላህ፣ በድጋሚ ለአላህ ክብር ምስጋና ይገባው። ዛሬ በምድር ላይ በጣም ደስተኛና የዛኑ ያህል ሀዘንተኛው ሰው እኔ ነኝ። ሻምፒዮን በመሆኔ በጣም ደስ ብሎኛል። በአንጻሩ ደግሞ እናቴን በሞት ያጣኋት የዛሬ 4 ወር ነው። በህይወት ኖራልኝ ዛሬ ድል ካደረግኩኝ በኋላ አብረን እያፈጠርን ደስታችንን በጋራ ብናከብር ምን ያህል ደስ ይለኝ ነበር። እማ ወድሻለሁ። ከዚህ በላይ መቀጠል አልቻለም። ፊቱ በእንባ ታጠበ። ቃለ ምልልስ ትሰራ የነበረችው ጋዜጠኛም ስሜታዊ ሆና ትከሻውን አቅፋው አብራው ታነባ ጀመር። እምነት ካለ ይገፋል ተራራ። በእምነታችንና በአቋማችን እንጽና። ወደ ሌላኛው መረጃ አልፋለሁ። በአዲስ አበባ ከተማ የኮሌራ በሽታ ምልክት መታየቱን የጤና ጥበቃ ሚኒስትሩ ዶክተር አሚር አማን አስታወቁ። የጤና ጥበቃ ሚኒስትሩ እንዳሉት በአዲስ አበባ ከተማ በአጣዳፊ ተቅማጥና ትውከት ህመም ሕክምና እያገኙ ካሉ አምስት ሰዎች መካከል የአንዱ በላብራቶሪ የኮሌራ በሽታ መሆኑን መረጋገጡን በትዊተር ገጻቸው አስታውቋል። ዶክተር አሚር የአጣዳፊ ተቅማጥና ትውከት ህመም በአዲስ አበባ በኦሮሚያ፣ በአማራ፣ በትግራይና በሶማሌ ክልሎች በአጠቃላይ በ365 ሰዎች ላይ የታየ እንደሆነና ከእነዚህም መካከል 9 የሚሆኑት ሰዎች የተያዙት በኮሌራ በሽታ ስለመሆኑ በላብራቶሪ ተረጋግጧል ብለዋል። ሚኒስተሩ በአጣዳፊ ተቅማጥና ትውከት እንዲሁም በኮሌራ በሽታ የተያዙ ሰዎች አፋጣኝ ሕክምና እያገኙ እንደሆነና በሽታውን የመከላከል ስራ ለማከናወን ከፍተኛ ዝግጅት እየተካሄደ እንደሆነም ጠቅሰዋል። መሻቀብ የደቀነው ፈተና አክለውም ለበሽታው በከፍተኛ ሁኔታ ተጋላጭ ለሆኑ የህብረተሰብ ክፍሎች በቅርቡ የክትባት አገልግሎት የሚሰጥ ይሆናል ብለዋል። ማንኛውም ምልክት የታየባቸው ሰዎች ወደ ጤና ተቋማት በፍጥነት መውሰድ እንዳለባቸው ሚኒስተሩ አሳስበዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩትም ትላንትና ምሽት የኮሌራ ወረርሽኝ በአዲስ አበባ፣ በኦሮሚያ፣ በአማራና በትግራይ ክልሎች የመከሰቱን ይፋ አድርገዋል። ኢንስቲትዩቱ ወረርሽኝ በቀላሉ ሊዛመትና ከፍተኛ ጉዳት ሊያስከትል ስለሚችል ህዝቡ ከፍተኛ ጥንቃቄ ሊያደርግ እንደሚገባም ገልጸዋል። በዚህም የመጸዳጃ ቤት በአግባቡ መጠቀም፣ የመመገቢያና የመጠጫ የውሃ ማስቀመጫ እቃዎችን በንጹህ ውሃና በማጠብና ከድኖ በማስቀመጥ ከዝንቦችና ከበካይ ነገሮች መጠበቅ እንደሚገባም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አሳስቧል። ለማንኛውም አገልግሎት የሚውልን ከቧንቧ፣ ከጉድጓድ፣ ከምንጭና ከወንዝ ከመሳሰሉት የተቀዳ ውሃን በውሃ ማከሚያ መድኃኒቶች በማከም ወይም በማፍላት መጠቀም እንደሚገባ፣ ምግብን ከማዘጋጀት፣ ከማቅረብና ከመመገብ በፊት፣ ከመጸዳጃ ቤት መልስና ህጻናትን ካጸዳዱ በኋላ እጅ በሳሙና መታጠብ እንደሚገባም ኢንስቲትዩቱ አስታውሰዋል። ቢቢሲ ከ2 ቀናት በፊት የአማራ ክልል የህብረተሰብ ጤና ኢንስቲትዩት ጠቅሶ በአጣዳፊ ተቅማጥና ትውከት ሳቢያ የአምስት ሰዎች ህይወት ማለፉን መዘገቡ ይታወሳል። የኢንስቲትዩቱ የቅድመ ማስጠንቀቂያና የህብረተሰብ ጤና ስጋት ቅብብል ባለሙያ አቶ አምፖ በላይ እስከ ባለፈው ሐሙስ ድረስ 190 ገደማ ሰዎች በአተት መያዛቸውንም ገልጸዋል። በአተት ምክንያት በተቋም ደረጃ መሞታቸው የተረጋገጠ አምስት ሰዎች ናቸው ብለው ነበር። የተከሰተው አተት ነው ወይስ ኮሌራ በሚል ለቀረበላቸው ጥያቄ ሲመልሱ አተት በተለያዩ ነገሮች ሊከሰት ይችላል። በባክቴሪያ፣ በቫይረስ፣ በፕሮቶዞዋ ወይም በምግብና ውሃ መመረዝ ሊከሰት ይችላል። አተትን ከሚያመጡት ውስጥ አንዱ ባክቴሪያ ሲሆን ከባክቴሪያዎች ውስጥ ደግሞ አንዱ ኮሌራ ነው። አተት ግን በብዙ ምክንያቶች ሊከሰት የሚችል ማንኛውም አጣዳፊ ተቅማጥና ትውከት ሲሆን ኮሌራ ማለት አተትን ከሚያስከትሉ ባክቴሪያዎች አንዱና በወረርሽኝ መልክ ሊከሰት ነው ሲሉ አብራርተዋል። ኮሌራ አጣዳፊ ተቅማጥና ትውከት በማስከተል በሰውነት ውስጥ የሚገኝ ፈሳሽ አሟጦ በማስወጣት አቅምን በማዳከም በአጭር ጊዜ ውስጥ ለሞት የሚዳርግ በሽታ ነው። የዓለም ጤና ድርጅት መረጃ እንደሚያሳየው ቪብሮ በተሰኘ ባክቴሪያ የተበከለ ውሃና ምግብ የኮሌራ በሽታን ያስከትላል። በየዓመቱ ከ1.3 እስከ 4 ሚሊዮን ሰዎች በኮሌራ በሽታ እንደሚያዙና ከእነዚህም መካከል ከ21 ሺህ እስከ 143 ሺህ የሚያህሉት ሕይወታቸውን እንደሚያጡም የዓለም ጤና ድርጅት መረጃ ይጠቁማል። ወደ መጨረሻኛው መረጃ ሳልፍ ወደ አሜሪካ ለመጓዝ ቪዛ የሚያመለክቱ ሁሉ የሚጠቀሙትን ማህበራዊ ሚዲያ ዝርዝር መረጃ መስጠት የሚያስገድድ አዲስ ሕግ ወጣ። ይህ የአገሪቱ የውጭ ጉዳይ መስሪያ ቤት ሕግ እንደሚለው ሁሉም ሰው የሚጠቀመውን ማህበራዊ ሚዲያ ስምና ላለፉት 5 ዓመታት ሲጠቀሙበት የነበረውን የኢሜይል አድራሻና የስልክ ቁጥር መስጠት ይጠበቅበታል። ሕጉ ባለፈው ዓመት ለውይይት ሲቀርብ በዓመት 14.7 ሚሊዮን ሰዎች ላይ ተጽዕኖ ሊያሳድር እንደሚችል ባለስልጣናቱ ግምታቸውን አስቀምጠው ነበር። ይህ ሕግ በዲፕሎማሲያዊ መንገድና በመንግስት ደረጃ ቪዛ የሚጠይቁ አመልካቾችን አይመለከታቸውም ተብሏል። ነገር ግን ለትምህርትም ሆነ ለስራ ወደ አሜሪካ ለመጓዝ ቪዛ የሚያመለክት ማንኛውም ሰው የተጠቀመውን መረጃ አሳልፎ መስጠት የግድ ነው። ህጋዊ የሆኑ ሰዎች ወደ አሜሪካ እንዲገቡ ለማድረግ እና የአሜሪካ ዜጎችን ደህንነት ለማረጋገጥ የቪዛ አመልካቾችን አጣርተን የምንቀበልበት መላ ስንዳስስ ቆይተናል ሲል ይህ አንደኛው መንገድ መሆኑን የውጭ ጉዳይ መስሪያ ቤት አስታውቋል። ቀደም ሲል ይህን መሰል ተጨማሪ መረጃ እንዲያቀርቡ ይገደዱ የነበሩ በሽብርተኝነት ቡድኖች ቁጥጥር ስር ከሚገኙ ሀገራት የሚመጡና ወደ እነዚህ ሀገራት የተጓዙ አመልካቾች ነበሩ። አሁን ግን ማንኛውም የቪዛ አመልካች የሚጠቀመውን የማህበራዊ ሚዲያ አካውንት እንዲሁም በሌሎች ድረገጽም ላይ ያላቸውን ዝርዝር መረጃ በፈቃደኝነት እንዲያሳውቁም ይጠይቃሉ። ስለሚጠቀሙት ማህበራዊ ሚዲያ የሐሰት መረጃ የሚሰጡ ሰዎች ካሉም የማይወጡት ችግር ውስጥ ሊገቡ እንደሚችሉም ዛሂል ለተባለ ሚዲያ ባለስልጣናቱም ተናግሯል። የዚህን ሕግ ሀሳብ ለመጀመሪያ ጊዜ ያቀረቡት ፕሬዝዳንት ዶናልድ ትራምፕ ሲሆኑ ያቀረቡትም ባለፈው ዓመት ነበር። በወቅቱ የአሜሪካ ሲቪል ሊበርቲስ ዩኒየን የተሰኘ የሰብአዊ መብት ቡድን እነዚህ ማህበራዊ ሚዲያዎች ውጤታማ ወይም ሚዛናዊ እንደሚሆኑ የሚያመለክት ምንም ማስረጃ የለም ሲሉ ተቃውመውትም ነበር። ፕሬዝዳንት ትራምፕ በአውሮፓውያኑ 2016 የምርጫ ቅስቀሳ ዘመቻቸው በስልጣን ዘመናቸው ትኩረት ሰጥተው ከሚሰሩበት አንዱ የስደተኞች ጉዳይ መሆኑን ማስታወቃቸውን የሚታወስ ነው። ፕሬዝዳንቱ ባለፈው አርብም ሜክሲኮ በደቡባዊ የአሜሪካ ድንበር ተሻግረው የሚገቡ ስደተኞችን መቆጣጠር ካልቻለች ከአሜሪካ ቀስ በቀስ የንግድ ታሪፍ ጭማሪ እንደምታደርግም ፕሬዝዳንቱ አስጠንቅቋል። ከመረጃው ጋር ሪች ነበርኩኝ። ሰላም ሁኑልኝ።